Hacker ይህንን ፋይል ሊያጠፉት ችለዋል። በሌላ በኩል ሞገሴ ለምንድነው ሉላን ላስጥላት ያልቻልኩት? እሷ ለእኔ ብላ እድሜዋን ገብራልኛለች፣ ልጅነቷን አታለች። እኔ ግን ራስ ወዳድ ነኝ። ለየትኛው ልጅ ነው የወንድ ልጅ አሟሟት ብሞትም አይቆጨኝ በማለት በስከ መጨረሻም ብሩኬ ሽጉጥ እንዲሰጠውና ለብሩኬ ነግሮታል። ብሩኬም በጭራሽ ሽጉጡን ልሰጥህ አልችልም፣ መታገስ አለብህ። ሰውን በሽጉጥ ሳይሆን ማሳመን ያለብን በሌላ ጥበባዊ በሆነ መንገድ ነው። ስለዚህ እየሄድክ ያለህበትን መንገድ ልታቆም ይገባል በማለት እየነገረው ነው። ሞገሴ ግን በአይነ ህሊናዬ ስቃይዋ እየተመላለሰብኝ ነው፣ በፍጹም ካልሰጠኸኝም በባዶ እጄ ሄጄ እገጥማለሁ በማለት ተሰልፏል። ታዲያ ምሳሌን ወደ ቤት በማምጣት ልብስ ቀይራ ሊሄድ እንደሆነ እየተናገረ ነው። ቅድስት እባክህን ጋሼ ታገስ፣ አሁን ላይ ማህሌት በጣም ተናዳለች እያለችውም ነበር። ብሩኬም ደግሞ እሷ ምን ሆንኩ ነው የምትለው፣ ለማንኛውም የምታመጣውን ታምጣ በማለት ሲናገር እሷ ከክፍል ነበረችና ዘላ በጥፊ መታዋለች። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 37ን ይዤላችሁ መጥቻለሁ። አብራችሁን ቆዩ። አመሰግናለሁ። እንግዲህ በባለፈው ክፍል ሉላ ከዝና ለማምለጥ እየሮጠች ነበረ። መንገድ ላይ ብሩክና ሞገሴ እያወሩ ተመለከተቻቸው። እሱ እንዲከላከሉላትም እየተማጸነቻቸው ነው። ሞገሴን በዝረራ ከጣለው በኋላ ከብሩኬ ጋር ግን አንተ ጋር የማወራው ብዙ ነገር አለ፣ ለማንኛውም ከሞገሴ ሳትሻል አትቀርም እያለውም ነበረ። እሱም እባክህን የልጅ አባት ነኝ እኔ ልጄን ማሳከም እፈልጋለሁኝ፣ ብታሰር የምጎዳው እኔ ነኝ፣ ብትደበድበኝም እንደዛው እያለም ብሩኬ በጸባይ ተማጸነው። ሉላንም ምንም ልረዳሽ አልችልም፣ የልጅ አባት ነኝ፣ ታውቂያለሽ ያለሁበትን ሁኔታ በማለትም ሉላ ወደ መጣችበት እንድትመለስ ትሆናለች። አጅሬውን መንገድ ጀምሮ ሲያበቃ እስኪ አንተንም አንድ ጊዜ በቴስታ ላቅምስህ በማለት ነበረ ብሩኬን በቴስታ የመታው። ታዲያ እሱም የተመታ ፊቱን እየጠራረገ ምሳሌ ይህ ሁሉ ላንች ነው፣ ልጅ ባይኖረኝ እንዴት በሆንኩ ነበረ። ወንድ በዚህ ልክ ሲንቀኝና ሲያዋርደኝ ቆሜ አልደበደብም ነበር። ነገር ግን ልጅ ያለው ሰው እንደዚህ አይደለም። ማንኛውም ግን ይህን ቀን በትዕግስት አልፌው ነገ የማውራሽ ታሪክ ነው እያለም ብቻውን እያወራ ነው። ሉላ ግን መሬት ላይ የተዘረረውን ሞገሴን በቴስታ የተመታውን ብሩኬን ዞር እያለችም እያየቻቸው ነው። ሆኖም አቅም የላትምና እየጎተተም እያንገላታም ወስዷታል። ብሩኬም ጓደኛውን ከወደቀበት እንደምንም ተዝለፍልፎ ያነሳዋል። ከዛም ወደ ሬስቶራንት ከሄዱ በኋላ ያሳለፉትን ሁኔታ እያወሩ ነበረ። በጣም ነው እየበሰጨኝ፣ እዛ እኮ እንዴት ስቃይ እንዳሳለፈች ይህን ሁሉ ችላ ነው ለካ እስካሁን የኖረችው። ሉላ አሳዘነችኝ እየተባባሉም ይነጋገራሉ። በዚህ መካከል ማህሌት እያስፈራራች ያለችበትን ፋይል እንዴት አድርገው ከስልኳ ማጥፋት እንዳለባቸውም ይመካከራሉ። በቴሌግራም ብዙ ፋይሎች ይቀመጣሉ። አንተ ምንም ቢሆን አብረሃት እደርና ስልኳን ወስደህ ኮዱን ላክልኝ በማለት ይነግረዋል። እኔ ከእሷ ጋር ሁለተኛ ማደር አልፈልግም አለ ብሩኬ። በጣምም ተማሯል። እቅዳችን መሳካት ግዴታ ማደር አለብህ በማለትም ይነግረዋል። በሌላ በኩል ማህሌት ቅድስትን እኔ ስነግረው ስለማይሰማኝ አንቺ ብሩክን እንደምንም ብለሽ አሳምኘው በማለትም ያሰበችውን ነገር እየነገረቻት ነበረ። ይኸውም ወደ ቤታችን ውሰደን በይው፣ ዳጣን ከቤታችን ትውጣ፣ ስልኬን ታምጣ፣ ያች ሌባ እዚህ ማየት አልፈልግም፣ ይህንን ለብሩኬ እንድትነግሪው በማለት ማስጠነቀቀቻት። ሞገስና ብሩኬን በተመካከሩት መሰረት ሌሊት በሚያድርበት ሰዓት ማህሌት እንደናፈቀችውና ካጠገቡ እንድትተኛ ያደርጋታል። ብሩክም ስልኳን በጥንቃቄ በማንሳት በተለይ ደግሞ የስልኳ አሻራ በጣቷ በመሆኑ ትንሽ አስቸግሮታል። ካሁን አሁን ነቃች የሚለው ከፍተኛ የሆነ ስጋት ውስጥ ገብቷል። ብቻ እንደምንም ብሎ pattern ኗን ሊያስከፍታት ችሏል። ታዲያ ቴሌግራም ላይ ያሉትን አንዳንድ መረጃዎች ለመመልከት ፈልጎ አሁን የእሷን ሚስጥር መፈተሽ እኮ ለምሳሌ የሚጠቅም ነገር ላገኝ ይችል ይሆናል፣ ነገር ግን ትክክል አይደለም፣ በቃ ይቅርብኝ፣ አሁን ከኤፍራታ ጋር ምን እያወራች ይሆን በማለትም ምንም እንኳን ቢጠራጠራትም የእሷን ምስጢራዊ መረጃ ማየት አልፈለገም። ብቻ ግን ከሞገሴ ጋር በተመካከሩት መሰረት ያሉትን ዶክሜንቶች እንዲጠፋለት ማስደረግ ችለዋል። ሞገሴ ጋራም ተገናኝተው በሚገባ ስራቸውን በአግባቡ እንደሰሩና ከዚህ በኋላ ማህሌት ምንም ማድረግ እንደማትችል ይነግረዋል። እርግጥ በሞገሴ በኩል ያለው ፋይል የተደለተ ቢሆንም ብሩኬ ግን እስር እንደማይቀርለት እየነገረው ነው።
እኔ ታሰርኩ ማለት እኮ ልጄን በምንም ታምር ማሳከም አይቻልም። አንተም ቢሆን የኔ ልጅ ወደ ውጭ ሀገር ሄደህ እንድታሳክም ሕግ አይፈቅድም በማለት ይነግረዋል። በእርግጥ አዎ፣ የሌላ ልጅ ይዞ ለመውጣት በጭራሽ የተከለከለ ነው። ነገር ግን ሁኔታዎችን እስኪ እናስተካክላለን በማለትም ይነግረዋል። ማህሌት ስልኳን ስትፈትሽ ያስቀመጠችው ፋይል ጠፍቶባታልና ቅድስትን አንቺ ነሽ የወሰድሽው፣ አንቺ ሌባ፣ ስልኬን ነካክተሽ ነበር ወይ ፋይል አጠፋሽብኝ እያለችም እየተጨቃጨቀቻት ነው። ቅድስት ግን ስለ ጉዳዩ ምንም የምታውቀው ነገር እንደሌለ እየገለጸችላት ነው። ኋላም ማህሌት መረጃዎችን ብሩክ እንዳጠፋባት ተጠራጠረች። ማታ ያለ ነገሩ ነይ ተኚ አላለኝም ነው ማለት ነው ስልኬን የነካካው እያለችም በጣም ተበሳጨች። ቅድስት ኧረ እባክሽን እትዬ እንደዚህ አትበሳጭ፣ ቁስልሽ ያገረሽብሻል፣ ምን ጠፍቶብሽ ነው እያለችም ጠየቀቻት። አጅሪት ማህሌት ግን በማይመለከትሽ ነገር እንደዚህ አይነት ጥያቄ አትጠይቂኝ ብላት አመነጫጭቃት ትወጣለች። ብሩክ ምሳሌን ወደ መናፈሻ ቦታ ወስዷት ፍቅር እየሰጣትና አሁንም የአባትነት የሚገባውን እንክብካቤ እያደረገላት ነው። በዚህ መካከል ግን ልጅ የተመለከተችው አንድ ነገር አለ እና የደበደበው ግንባሩ ላይ አብጦበት ተመልክታለች። አባዬ ምን ሆነ ነው በማለትም ጠየቀችው። ጥጋበኛ ደብድቦኝ ነው እያለ መለሰላት። ማለትም የምትፈልገው ፋይል ብሩክ አጠፋብኝ ብላ ስለምታስብ ቆይማ ይምጣት እያለች እየፎከረችና እየዛተች ነበረ። ቅድስትም ነገሩን እንድታረጋጋው ማህሌትን እየነገረቻት ሳለ ምን ነው ከኔ በላይ አውቀዋለሁ አልሽሳ እያለችም በሌላ ነገር መጠራጠር ጀመረች። ብቻ ብሩክ መጥቶ እስከምትበቀለው ድረስ በጣም ቸኩላለች። ሞገሴ እንደተለመደው ወደ መጠጥ ቤት በማምራት ሉላ ዝናን ስትማጸን እባክህን አትግደለኝ ዝና እባክህን እያለች እየለመነችውና እየተማጸነ ያለችበትን ሁኔታ እያስታወሰ እያነባ ነበረ። እኔ ላስጥልሽ አልቻልኩም፣ በጣም ራስ ወዳድና ክፉ ነኝ። አንቺ ግን ለእኔ ስትይ እድሜሽን መስዋዕትነት አደረግሽ። ይህ ሁሉ ጥፋት በእኔ ነው የደረሰብሽ። ልታገስሽ ይገባ ነበር፣ እኔ ግን አልተረዳውሽም እያለም በጣም ተጸጸተ። በዚህ ሁኔታ ከራሱ ጋር ሲወዛገብ ከቆየ በኋላ ለብሩክ ስልክ በመደወል ሽጉጡን እንዲሰጠው ይጠይቀዋል። እስካሁን አልገዛህም እንዴ ይህን ነገር በማለትም ጠይቀዋል። እኔ እኮ ሽጉጥ መያዝ አልወድም፣ ማንኛውም ግን አሁን ላይ ትሰጠኛለህ አትሰጠኝም በማለት ይጠይቀዋል። ብሩክም ራሱን እንዲያረጋጋና መጠጥ ቤት ከሆነም ካለበት መጠጥ ቤት እንዲወጣ እየነገረው ነበረ። ሞገሴ ትሰጠኝ እንደው ስጠኝ፣ ካለበለዛ ካለህበት ልምጣ በማለት ስልኩን ይዘጋዋል። ብሩኬ ከመናፈሻ ቦታ ምሳሌ ጋር እየተጫወተ ሳለ ሞገሴ እንዲህ ተናዶ ካሉበት ይሄዳል። አሁንም ስጠኝ እያለ ይጠይቀዋል። ብሩኬም ሞገሴ ተው እንጂ ተረጋጋ፣ ስንት ነገር ካሳለፍን በኋላ አሁን እንደዚህ ነገር ልታበላሽ ትፈልጋለህ ወይ? ለማንኛውም አልሰጥህም ይለዋል። ሞገሴም ሉላን ካያት በኋላ እረፍት እንደነሳውና ሌሊቱም እንቅልፍ እንደማይወስደው ይነግረዋል። ታዲያ አሁን ሽጉጥ በማቀባበል ሳይሆን እንደምንም ብለን እዛ ሰውዬ እናስወጣታለን፣ ለማንኛውም አሁን ካለህበት ስሜት ውጣ በማለት ሊያረጋጋው እየሞከረ ነበረ። በመጨረሻ ሞገሴ ሽጉጡን ካልሰጠኝ በባዶ እጄም ቢሆን እሄዳለሁ በማለት ሩጫውን ቀጥሏል። ብሩኬም ከተቀመጠበት ተነስቶ ምሳሌን ወደ ቤት አድርሶ ሞገሴን ለመከተል ፈልጓልና ወደ ቤት በመሄድም ምሳሌን ልብሷን ቀይሪላት እያለ ቅድስትን እያናገራት ነው። ቅድስትም እባክህን ጋሼ ማህሌት በጣም ተበሳጭታለችና ቢያንስ አንተ ተረጋጋ እያለች እንዲረጋጋ እየጠየቀችው ነው። ደግሞ እሷ ምን ሆንኩ ነው የምትለው? አሁን የት ነው ያለችው በማለትም ይጠይቃታል። ቅድስትም መኝታ ክፍል እንደሆነችና በጣም እንደተበሳጨችም ትነግረዋለች። የራሷ ጉዳይ ምንም አታመጣም፣ እሷ እንደው ልማዷ ነው የፈለገችውን ታምጣ በማለትም ወደ ክፍል ሊገባ ሲል አጅሪት ግን ተቀዳድማ በመምጣት ፊቱን በጥፊ መታዋለች። ምሳሌም አባቷ በጥፊ ሲመታ ስለተመለከተች በጣም ተደናግጣ ከቅድስት ሄዳ ተጠምጥማባታለች። ቅድስትም በድንጋጤ እነሱን እየተመለከተች ነበረ። በጥፊ የተመታ ፊቱን እየጠራረገ ክፉኛ ተናዷል። ማህሌትም ብስጭቷን ልትወጣ ቆርጣ ተነስታለች። እንግዲህ ወይዘሮ ማህሌት ሞገስን ስታስፈራራበት የነበረው ፋይል ስለጠፋባት ሞገሴ ደልቶብኛል ብላ ስትፎክርና ስትዝትበት ቆይታ ነበር። ሆኖም ብሩኬ ሲመጣ ባለቤቱ ከማህሌት ጥፊ ነበር የጠበቀው። ለማንኛውም የእንጀራ ልጇን የምትመርዘው ምሳሌ ድራማ ክፍል 37 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።